ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ውስጥ አንዱ አባ ሙገለቅ ይባላል። ይህ ግለሰብ ዓቢድ ነው፣ አላህ የሚወድ ነው፣ ነጋዴም ነበር። የሰዎቹንም ንብረት ይዞ ሩቅ አገር በረሃ አቆራርጦ ይነግድ ነበር። ታዲያ እንዴ በረሃውን አቆራርጦ ሲሄድ ሽፍታ ያዘ። ሽፍታው የታጠቀ ነው። ውረድ አለው፣ ወረደ። ምን ትፈልጋለህ? ንብረትህንም ደምህንም እፈልጋለሁ። ንብረቴን ውሰድ፣ እኔን ተወኝ ልኑር አለ። በጭራሽ እንደሚገለው እርግጠኛ ሲሆን ወደ ጉድጓዱ ሲወስዶ የብዙ ሰዎችን ራስ አየ የተገደለ። እንግዳ ልትገለኝ ከሆነ አራት ረክዓ ፍቀድልኝ ልስገድ አለ። እንደፈለግ እንዳታረዝም አለ። ፈከበርቱ ልሰላህ፣ አላሁ አክበር ብዬ ሶላት ውስጥ ገባ። ቁርአን የተባለ ጠፋኛል ከመደንገጤ የተነሳ ፋቲሃ ጠፋ። አንዲትን አንቀጽ አላህ አስታወሰ። أمن يجيب المضطر إذا دعاه ويكشف السوء። አላህ እያወዳደረ ነው። ይሄኛው ይሻላል ይላቸዋል ለሙሽሪኮቹ። أمن يجيب እሺ ሚል مضطر የተጨነቀ ሰው إذا دعاه ሲጠራው ويكشف السوء ችግርን ገሸሽ የሚያደርገው ሚለው አንቀጽ መጣልኛል። እሷን ሰገድኩና መጨረሻ ላይ አላህን በአንድ ዱዓ ለመንኩት። يا ودود አንተ ባሮችን አፍቃሪ ጌታ ነው። يا ذا العرش المجيد የታላቁ አርሽ ባለቤት ሆይ፣ يا فعال لما تريد የምትፈልገው የምትሠራ ሀያል ጌታ ሆይ፣ أسألك እጠይቅሃለሁ بعزك الذي لا يرام ከማይደረስበት ልቅና وبملكك الذي لا يضام በማይደረስበት ስልጣንህ وبنورك الذي أضاء أركان عرشك የአርሹን ዓለም ባበራው ብርሃን እለምናሃለሁ። ይሄን ሽፍታ ነጃ አውጣኝ። يا مغيث أغثني، يا مغيث أغثني، يا مغيث أغثني ሶስት የጠራውታል። ድንገት ይላል ከስጁዴ ቀና ስል ሳሰላምት ከፊት ለፊቴ አንድ ፈረሰኛ ይመጣል። ዘገባው ሶሒህ ነው፣ ሸኽ አልባኒ ሶሒህ ብለውታል። ከፊት ለፊት ጦሩን ፊት ለፊት ያደረገ ነጭ ፈረሰኛ እየቀዘፈ መጣ። ከርቀት ወረወረና ከጀርባዬ ያለውን ሽፍታ አንገቱን መትቶ ጣለ። ወደቀ፣ ሞተ። ደነገጥኩ። እንዴት ይሄ ሊከሰት ይችላል? ጠጋልኩትና መን አንተ፣ አንተ ማነህ? ዛሬ እኮ አላህ በአንተ ነጃ ወጣኝ አልኩት። አስገራሚ ዜና ነገር፣ أنا ملك من أهل السماء الرابعة፣ ከእስከ አራተኛው ሰማይ የመጣው መላኢካ ነኝ። يا مغيث ስትል የመጀመሪያውን ድምፀት ሰማይ ላይ አስተጋባ። ሁለተኛውን ስትል ሰማይ ላይ አሁንም ረብሻ ፈጠረ ድምፅ። ሶስተኛውን ስትል የተጨነቀ ሰው ዱዓ ነው ተባለ። አላህ ይህን ጠላት የመግደል እድል ስጠኝ አልኩት፣ ሰጠኝ። አላህ ያንተን ጭንቀት ሊፈታ መልአክን ከሰማይ ያወጣል።